አቶ ክርስቲያን፣ ሌላው ጥያቄ ማድረገው አዲስ አበባን በተመለከተ አሁን የአዲስ አበባ ክልል ማካለል ከኦሮሚያ ጋራ መጀመሩን በዚህ 2 ቀን ውስጥ በዜና መንገድ እየሰማን ያለ ነው። ከዚህ በፊት አብን በአዲስ አበባ ላይ የያዘው አቋም አለ። አዲስ አበባን በተመለከተ ሲሰራ የነበረው ፖለቲካ አለ። አንዳንዶች ምርጫ ላይ የነበራቸው ሁኔታ በ negative ቢገመግሙትም ማለት ነው። አንደኛ እንደ ምክር ቤት አባል አዲስ አበባን በህገ መንግስት ደረጃ ራሱን ችሎ ማስቆምም ሆነ ከኦሮሚያ የመለየቱ ሂደት ለማን ነው መሰጠት የነበረበት? የህዝብ ተወካዮች ምክር ቤት ድረስ አጀንዳው መውጣት አልነበረበትም ወይ? የፓርቲ ውሳኔና አንድ ፓርቲ ደግሞ መንግስት በሆነበት ስርዓት ውስጥ ማካለሉን እንዴት ያዩታል እርስዎ?
Basically አሁን በመርህ ደረጃ አዲስ አበባ ከኦሮሚያ ጋር መካለሉ ነውርም መጥፎም አይደለም። የአስተዳደር ወሰኖች የአዲስ አበባ ከኦሮሚያ ጋር ብቻ ሳይሆን ሌሎችም እንደዚህ በተለይ ወሰን ይገባኛል ጥያቄዎች እዚህም እዛም በሀገራችን እየተነሱ ሰላማዊ በዜጎች መካከል መሻከርን እየፈጠሩ፣ ጥያቄ እየፈጠሩ በዜጎች መካከል ያለውን እምነት የመሸርሸር እንትናቸው አስቸጋሪ ነው። ይሄ ነው እንግዲህ በአማራ ልሂቃንና በትግራይ ልሂቃን መካከል ያለው ልዩነትም ይሄ የፈጠረው ነው። ሌላም አካባቢ በአፋርና በሶማሌ፣ በሲዳማና በኦሮሚያ፣ በጉራጌና በኦሮሚያ፣ በቤንሻንጉልና በኦሮሚያ እንዲህ የምናያቸው በተለያዩ አካባቢዎች የምናያቸው በአንድ ክልል ውስጥ ሆኖ ቀበሌ ከቀበሌ፣ ወረዳ ከወረዳ፣ ዞን ከዞን መሰል ጥያቄዎች ሊኖሩ ይችላሉ። እና መሰል ጥያቄዎች መፈታታቸው በመርህ ደረጃ ልክ ነው። ግን ደግሞ እንዴት ነው የሚፈቱት? በማን ነው የሚፈቱት? እንዲፈቱ ውሳኔዎችን የመወሰን ስልጣኑ የማን ነው የሚለው ደግሞ መነሳት መቻል አለበት። አንደኛ ነገር አዲስ አበባ የፌዴራሉ መቀመጫ ከተማ ነው፣ የፌዴራል ከተማ ነው። ከዚሁ ጋር ተያይዞ በህገ መንግስቱ አንቀጽ 49 ሙሉ ስልጣን ይኖራል። ራሱን በራሱ የማስተዳደር ሙሉ ስልጣን። ሙሉ ስልጣን እንግዲህ መንግስትነት የዳኝነት ስልጣን፣ የአስፈጻሚነት ስልጣን፣ ህግ የማውጣት ስልጣን ይኖረዋል ነው። እነዚህ ጉዳዮች ግን በአዲስ አበባ ምክር ቤትም ደረጃ ቀርበው ውሳኔ ያረፈባቸው አይደሉም። የፌዴራል መቀመጫ እንደመሆኑ መጠንና የቻርተር ከተማ ከመሆኑ አንጻር ደግሞ የፌዴራሉ መንግስት ይህ ጉዳይ የህዝብ ተወካዮች ምክር ቤትም ጉዳይ ስለሆነ ያ ስለሆነ በአዋጅ እንትን የሚሏቸው ይህንን ጉዳይ እኛም ቀርቦ ውይይት አላደረግንም። አንድ የእኛ መወያየትም የክልሉ I mean የከተማ አስተዳደሩ ምክር ቤት መወያየቱም በቂ ደግሞ አይደለም። እዛው አካባቢ ያለው የወረዳ ምክር ቤቱም የክፍለ ከተማ ምክር ቤቱም ነዋሪው ህዝብም፣ ምክንያቱም አዲስ አበባ ከተማ የፖለቲከኞች ብቻ አይደለችም፣ የነዋሪዎቿ ነች። Basically የነዋሪዎቿ ስለሆነች ነዋሪዎች ይሁንታቸውን በየትኛው የአስተዳደር ወሰን ቢካለሉ የተሻለ ይሆናል የሚለው መታወቅ ይኖርበታል። የአስተዳደር ወሰን ቋሚ አይደለም፣ ሊሰፋ ይችላል፣ ሊጠብ ይችላል። ምክንያቱም ቋሚ ሊሆን የሚችለው የህዝብ ፍላጎት ነው። የህዝብ እስከፈለገ ድረስ የአስተዳደር ወሰኑ ቅርጹ፣ መጠኑ፣ ስፋቱ፣ ቁመቱ ሊያጥር ሊረዝም ይችላል፣ ሊጠብ ሊሰፋ ይችላል። ይሄ ታሳቢ ቋሚ መርሁ እሱ ነው። ህዝብን ማዕከል ያደረገ ህዝብ ነው ወሳኙ ነው። አሁን ህዝቡ ይሁንታውን አልሰጠም፣ አልፈቀደም። አንድ ሁለተኛ እንዲያው በውክልና እንኳን እንዳይባል የወረዳ ምክር ቤቶች አዲስ አበባ basically አዲስ አበባ ብቻ በኋላ ክልሎችም ጋር እመጣላለሁ። የወረዳ ምክር ቤቶች ከተመረጡ 19 ዓመት 11 ዓመት ሆኗቸዋል። አሁን ላይ ያለውን ህዝብ ፍላጎት ሊወክሉ የሚችሉ አይደለም። 2005 2002 የነበረ ፍላጎት ነው ሊወክለው የሚችለው። አሁን የ legitimacy ጥያቄ አለ። የከተማውም አሁን ምን አለ መሰለ የኦሮሚያን የሚያስተዳድረውም ሆነ ይሄ ላላይ ዋና ዋና core አመራሮች profile እንትን ያሉ ሰዎች መሪ ተብሎ የሚወሰዱ አዲስ አበባን የሚያስተዳድሩ ሰዎች ከአንድ ብሔር የወጡ፣ አንድ እናት ፓርቲ የሚጋሩ፣ አሁን እንደዚህ እዛ ጓዳ የቤተሰብ ወግ ተደርጎ የሚወሰደውን መንግስታዊ ውሳኔና ህዝባዊ ውሳኔ አድርጎ መውሰድ ነውር ነው። በቤተሰብ መካከል የሚደረግ ወግ የቤተሰብ ጨዋታ ተደርጎ የሚወሰድ ነው እና የቤተሰብ ጨዋታን በህዝብ ላይ መጫን አይቻልም። የቤተሰብ ስምምነትን የህዝብ ፍላጎት አድርጎ ህግና መዋቅር ለበስ አድርጎ ማቅረብ ነውር ነው ወንጀልም ነው። የህዝብ ፍላጎት እስካልሆነ ድረስ basically ህዝብ አልተወያየበትም ነው። ከምንም በላይ ግን አሁን እንደ ሀገር እንግዲህ የኢትዮጵያ እንግዲህ በእኔ መረዳት ልክ ነው፣ ልክ ላልሆን እችላለሁ። ለአስተያየትም ለትችትም ችግር የለውም፣ ቢመጣ ለመቀበል ለመማርም ዝግጁ ነኝ። በእኔ መረዳት ልክ በዋና መቆራቆስ ሆኖ የመጣ የኔ ነው የኛ ነው የሚል ፖለቲካ ነው። የኛ ነው ከኛ ነው አይነት ፖለቲካ አለ። የሆነ ግዛት ማስፋፋት፣ የሆኑ መሬትን የብሔር ስም መስጠት እና ከዚህ መለስ የኛ ነው አትድረስብኝ አይነት እንደ ሀገር operate የማድረግ ነገሮች አሉ። ስህተት ነው። እነዚህ አከላለሎች የአስተዳደር ወሰኖች ናቸው እና የአስተዳደር ወሰኑ ላይ የህዝብ ይሁንታ አግኝቶ ከመጀመሪያው ጀምሮ ከስሪቱ 83 በኋላ ባለው ስላልጸደቀ በፖለቲካ ውሳኔ የተወሰነ ስለሆነ ያንን ብልሹ አካሄድ የማስቀጠል አዝማሚያዎች አሉ። አሁን እንደ ሀገር እኮ እንደ ሀገር የመቀጠል እንደ ህዝብ የመቀጠል ብርቱ ፈተና ባለንበት በዚህ ግርግር ወቅት የግል ፍላጎታችንና ጥቅማችን እናስከብራለን የሚሉ ጩለሌዎች ፍላጎታቸውን በጎን ለማስፈጸም የሚያደርጉት መውተርተር አለ። ይሄ ትክክል አይደለም፣ ነውር ነው። መሪ ሲኮን መሪነት እኮ ምድራዊ እግዚአብሔርነት ነው። ለሁሉም ለሚደግፈንም፣ ለሚጠላንም፣ ለሚቃወመንም፣ ለሚተቸንም እኩል በመርህ አገልግሎት መስጠትን እኩል ማክበርን ይጠይቃል እና እንዲሁ ከመንግስታዊ ወግና ባህል ከመሪነት ወግና ባህል ባፈነገጠ መንገድ የቤተሰብ ጨዋታን ተቋማዊ ውሳኔ፣ ህጋዊ ውሳኔ አድርጎ መውሰድ ትክክል ነው።
ከዚህ በፊት የለሚኩራ ጉዳይ ለሚኩራ ሲደራጅ ምክር ቤቱ ዝም ብሏል።
ይሄ ጉዳይ
ለሚኩራ ክልል እንትን ክፍለ ከተማ እንሁን ብሎ የተወያየ ህዝብ የጠየቀ ህዝብ የለም።
ሊያደረ በነገራችን ላይ
ይህንን ምክር ቤት ውስጥ ለምን አንስታችሁ አልተወያያችሁ? አሁን እንደ አንድ የፓርላማ አባል ነው የምጠይቀውት። በእናንተ እይታ አሁን የመጣውን ሁኔታ በፓርላማ ውስጥ ተነስቶ አጀንዳ ሆኖ ለዚህ ጉዳይ መልስ መስጠት ለምን አልተቻለም? ቢያንስ ቢያንስ የሁለት ክልሎች ግንኙነት ነው ወደ ፓርላማ ሊያመጣ የሚችለው ነገር። ሁለተኛ ህግ አውጪ እንደመሆናችሁ መጠን በወጣው በህገ መንግስቱ ላይ በዚህ ጉዳይ ላይ አዲስ ህግ የማውጣትም ግዴታም ሊኖርባችሁ ስለሚችል ወደፊቱ ማለት ነው።
ያ በመሰረታዊነት የክልሎችን ግንኙነት በሚመለከት ስልጣን ያለው የፌዴሬሽን አዎ፣ ይሄ እንደተጠበቀ ሆኖ ግን የህዝብ ጥያቄ ሆኖ እስከመጣ ድረስ ይህን ጥያቄ እነዚህ ከተጠቀሱ አካባቢዎችም የተወከሉ የህዝብ እንደራሴ ምክር ቤት አባላት ስላሉ ህዝቡም ጥያቄዎችን ሊያነሳ ስለሚችል ጥያቄዎች ሊመጡ ይችላሉ የሚል እምነት አለኝ።
ፌዴሬሽን ምክር ቤት ነው።
ከዚህ በኩል እንኳ ባይመጡ ይህን ጥያቄ እኛ ፓርላማው ወደ ስራ ሲመለስ የምናነሳበት ይሆናል። ይሄ ጉዳይ የተፈጸመው ፓርላማው ከተበተነ በኋላ ነው። ሆነ ተብሎም ይመስላል፣ አስልቶ ጊዜ አስልቶ ሆነ ተብሎ አውዶችን ቃኝቶ ምናምን የተደረገ ይመስላል። ይሄ ለሀገርም አይጠቅምም። እነዚህ ግለሰቦች ወጣንበት ለሚሉት ማህበረሰብም አይጠቅምም። ለራሳቸውም ለግለሰቦች ታሪክም አይመጥንም። በነገራችን ላይ ይሄ ለራሳቸው ለግለሰብ ታሪክም የሚመጥን አይደለም። ይሄ እንደተጠበቀ ሆኖ ግን basically እነዚህ የለሚኩራም እኛ ወደ ምክር ቤት ከመግባታችን በፊት ነው ለሚኩራ የተደራጀ። በእርግጥ ለሚኩራ የክፍለ ከተማ አደረጃጀት የሚመለከተው የከተማ ምክር ቤቱን ነው። እንደምታስታውሰው አንተም ይሄ ውሳኔ ሲወሰን የነበረው ምክር ቤት የአገልግሎት ጊዜው አልፎ በግለሰቦች መልካም ፈቃድ እየተራዘመለት ምናምን እንደ እንትን ግሉኮስ እየተቀጠለለት ምናምን እንዳለ ታማሚ እንደዛ ሆኖ ነው የዘለቀውና ህጋዊነት legitimacy፣ ማህበረሰባዊ ቅቡልነት፣ ህጋዊነትን ዝም ብሎ የህግ ቅቡልነትን ብቻ ማህበራዊ ቅቡልነት ያስፈልጋል፣ የሞራል ቅቡልነት ያስፈልጋል። የህግ ብቻ አይደለም ቅቡልነት ስንል። ስለዚህ ከዚህ አንጻር ያ ቅቡልነት የሌለው የነበረው ምክር ቤት ያሳለፈው ውሳኔ ነው። በስልጣን ደረጃ አስፈጻሚዎችንም የመሰየም ስልጣኑ የዚሁ የምክር ቤት ነው። አሁን ግን አስፈጻሚ የሚመደበው በግለሰብ ሆኗል። አሰራር በጣሰ በዋናነት እንደዚህ አይነት ጉዳዮች በእርከን ደረጃ የከተማ ምክር ቤቱ ስለሆኑ ከተማ እንደ ነዋሪ፣ እንደ አዲስ አበባ ነዋሪ ይህን ጥያቄ ብጠይቅ ነውር የለብኝም። መጠየቅ መብቴ ነው። እንደ ፖለቲከኛ የአዲስ አበባ ጉዳይ interest ኡ እንደሆነ ፖለቲከኛ ይህን ጥያቄ ባነሳ ልክ ነኝ፣ ልክነት አለኝ ብዬ አምናለሁ። ዝም ማለቴ ነው ልክ የማይሆነው። እነዚህን ጥያቄዎች ማንሳታችን አይቀርም በሚቀጥሉት። ግን basically መሰል የአዲስ አበባን ጨምሮ በተለያዩ አካባቢዎች በአማራ ክልልም በትግራይም በደቡብም የተለያዩ አካባቢዎች ክልልን ሁን ዞንን ሁን ወረዳን ሁን የሚሉ ጥያቄዎች በርካታ ጥያቄዎች አሉ። Basically ግን በተለይ ክልልን ከክልል የሚያገናኙ አዲስ የፌዴሬሽን አባልነትን የሚጠይቁ ጉዳዮች እስካሁን የፖለቲካ በሽታ ህመም ሆኖ ህዝባችንና ሀገራችን ሲያሰቃይ የኖረው ጉዳይ ዘላቂነት ባለው መንገድ ፖለቲከኞች ብቻ ሳይሆን ህዝቡ የፖለቲከኞችም ብቻ አይደለም፣ ኢትዮጵያ የፖለቲከኞች ብቻ ስላልሆነች ምልዓተ ህዝቡ ተሳትፎበት በየደረጃው ምክክርና ውይይት ተደርጎበት በሀገራዊ ምክክር ኮሚሽኑ ይዟቸው ከሚወጣ ምክረ ሀሳቦች የመፍትሄ አቅጣጫዎች ይሆናል ብለን ምንገምተውና ምንጠብቀው ነበር። እና ይሄ platform ዜጎች ለመመካከር እድልን የሚፈጥርለት platform ስለሆነ ያኔ ፖለቲከኞች እንደምናራምደው ሀሳብ ቢኖርም እኛ የምናራምደው ሀሳብ በህዝብ ዘንድ ቅቡልነት እንዳለው validate እየተደረገ የህዝብ ፍላጎት ሆኖ እንዲመጣ እንፈልግ ነበር። አሁን ከዚህ መርህ ከዚህ ተስፋ ባፈነገጠና እንዲያውም በተጻራሪ መንገድ ነው አሁን ውሳኔዎች እየተወሰኑ ያሉት።
ምናልባት አቶ ክርስቲያን በምክር ቤት ደረጃ የሀገራዊ ምክክር ኮሚሽኑን አምናችሁበት በደንብ ተደራጅቷል ብላችሁ በጀት ተበጅቶ የተያዘ ጉዳይ ቢሆንም እስከዛ ድረስ የወሰንና የማካለል ጉዳዮች ከህገ መንግስታዊ ጉዳዮች ጋር የተያያዙ ይገባኛል ጥያቄዎችን ማገድ ወይም ቆመው እንዲቆዩ ማድረግ አይቻልም ነበር ወይ? በኋላ ምንድን ነው የሚያደርገው? ያ በህገ መንግስት ጉዳይ ላይ የሚመጣው አብዛኛው አካባቢዎች ተካለው ካለቁ በኋላ ምን እሱን ለማጽደቅ ነው የሚመጣው ወይስ revise ለማድረግ ነው የሚመጣው?
ምን መሰለህ፣ መንግስትነት የሚመነጨው ከህግ ነው። አሁን ህገ መንግስቱን ካገድክ ወይም ደግሞ ህገ መንግስታዊ አሰራሮችን ካገድክ መንግስትነት አይኖርም። ምክንያቱም ይሄ መንግስት አሁን ያለው ፓርላማም የአስፈጻሚውም የዳኝነት አካሉም legitimacy ውን የሚስበው
እንደዛማ ከሆነ እኮ እነዚህ ነገሮች በህገ መንግስት መሰረት ነው መከወን ያለባቸው። ምሳሌ አሁን የደቡብ ክልል የክላስተር የጉራጌን ብናይ በህገ መንግስት መሰረት ነው ማለት አንችልም። ህዝቡ እያነሳ ያለው ጥያቄ በይሁንታ ነው፣ በሰዎች ፍቃድ ነው።
እኔ
ክላስተር ብላችሁ እዛና እዚህ ነው። Even ለጥያቄው እንኳ መልስ የሚሰጥ የመንግስት አካል የለም። ምንድን ምን ማለት ነው ለሚለው ስለዚህ በህገ መንግስት ለሚሰራበት ጉዳይ ነው ህገ መንግስቱ ማገዱ ስህተት ሊሆን የሚችል ብዬ ነው የማስበው።
እንዳስቂኝ ነገር ተናገርህ። Cluster ብላችሁ ስትል የኔ በዚህ ረገድ ከህዝቡ የተለየ አቋምም ፍላጎትም የለኝም። በመሰረታዊነት እንዲታወቅ የዚህ ውሳኔ አካልም አይደለሁም። ይሄ በህዝብ ተወካዮች ምክር ቤት ዘንድ ቀርቦ የሚጸድቅ ጉዳይም አይደለም። በመሰረታዊነት በክልል አደረጃጀትን መወሰን የህዝቡ ሉዓላዊ ስልጣን ተደርጎ በህገ መንግስት የሰፈረ ነው። ህዝቡ በመረጠው አደረጃጀት የመደራጀት መብት አለው። ተፈጥሯዊ መብት ተደርጎ በህግ የሚጠበቅ መብት ነው። ይህንን ደግሞ በህግ የሰፈረ ነው። ይሄ ልክ ነው አይደለም ሌላ የክርክር አውድ ነው። በመሰረታዊነት ግን ክልል እንሁን አንሁን የሚለው ፖለቲከኞች በፍላጎት ሁኑ አትሁኑ ብለው የሚፈቅዱት የሚደግፉት ጉዳይ መሆን የለበትም። ህዝቡ በነፃ ፈቃዱ ምክንያት አቅርቦ እነዛ ምክንያቶች ቀርበው በፖለቲከኞቹም ዘንድ ውይይት ተደርጎባቸው የጋራ የህዝቡም የፖለቲከኞችም የጋራ አጀንዳ ሆኖ መጽደቅ ይኖርባቸዋል የሚል እምነት አለኝ። ከዚህ ከደቡብ ክልል አደረጃጀት ጋር በተገናኘ አንደኛ ክልል እንሁን የሚሉትም ከዛ ጋር ክልል ሁነን እንደራጅ የሚሉትም የሚወስኑት ምክር ቤቶች ናቸው። የየብሔረሰብ ምክር ቤቶች። እነዚህ የየብሔረሰብ ምክር ቤቶች የአገልግሎት ጊዜያቸው አብቅተዋል። የስልጣን ዘመናቸው ያበቃ ናቸው አብዛኞቹ almost all በምንለው ደረጃ። እና ከ9 ዓመት ከተመረጠ 5 ዓመት term ተመርጦ 9 ዓመት የቀጠለ፣ ከ9 ዓመት በፊት የነበረን የህዝብ ፍላጎት የወከለ እንደራሴ ከህግ ውጭ ዝም ብሎ ያውም ባልተገባ ሁኔታ እዛ ዝም ብሎ አንዴ ተመርጫ ያለው እንደ መለኮታዊ ስልጣን ይዞ የተቀመጠ አካል በህዝብ አሁናዊ በሆነ ሊያድግ ሊቀየር ተለዋጭ በሆነ የፖለቲካ environment ተቀያሪ የሆነ ፍላጎት ይኖራል። ተፈጥሯዊም ስለሆነ አዳጊ የሆነ ፍላጎት ይህንን እንወክላለሁ እኔ እወስንልሃለሁ ማለት ስህተት ነው። ይሄ እኔ የምገዛው አይደለም። ይሄ የግል አቋሜ ነው። የፓርቲ አቋም አይደለም። በምክር ቤትም ደረጃ ባለኝ status የምገልጸው አስተያየትም አይደለም። እንደ ክርስቲያን የምገልጸው፣ እንደ አንድ ንቁ ዜጋ የሀገሩ ጉዳይ የህዝቡ ጉዳይ እንደሚገደው አንድ ዜጋ የምገልጸው አስተያየት የግል አቋሜ ነው። ሁለተኛ የአደረጃጀት ሁኔታዎች ምን ይምሰሉ የሚለው ህዝባዊ ውይይት ተደርጎ በልሂቃን ዘንድም ሙግት ክርክር ተደርጎ አገርንና ህዝብን ወደፊት ሊያሻገር በሚያስችል አሁን ከአሁን በፊት የመጣንባቸውን ስህተቶች መድገም የማያስችል ዘላቂነት ያላቸው ውሳኔዎች እንዲወሰኑ በዋናነት አንድ የፖለቲካና የኢኮኖሚ ማህበረሰብ መፍጠር የሚያስችል ለሁሉም ዜጎች ዋስትና መስጠትን አስቻይ የሆነ ዋናው የዜጎችን ፍላጎት እኩል የመልማት ፍትሐዊነትን የማረጋገጥ የመልካም አስተዳደር ጉዳዮችን የሚያሰፍን ባህላዊ መሰረታቸውንም ማንነታቸውንም በሚያበለጽግ መንገድ መቀረጽ አለበት የሚለው ጉዳይ ነጥሮ ባልወጣበት ሁኔታ በፖለቲካ ውሳኔ የተወሰነ የጠባብ የፖለቲካ ቡድን እንደ ሐኪም መድኃኒት እንደዚህ ይደረግ እንደዚህ ይደረግ እያለ የሚያዝዘው መሆን የለበትም ነው።
አሁን እዚህም እዛ የሚስተዋሉ ይህን ውሳኔ በተቃውሞ የሚሰሙ ድምጾችም ከዚህ አንጻር እኔ የምቃወማቸው አይደሉም እነዚህን ድምጾች።
መልካም አቶ ክርስቲያን፣ የመጨረሻ ጥያቄ ላንሳለሁትና ከትግራይ ሁኔታ አንጻር ነው የማነሳው። የድርድሩን ጉዳይ ሌላ ቀን እናነሳለን። ነገር ግን natural የሆነውን የትግራይና የአማራ ሕዝብ ግንኙነት በተመለከተ ምን ሊሉ ይችላሉ ብዬ ነው ይህን ጥያቄ ላነሳለሁት የምፈልገው። በተደጋጋሚ ዓለም አቀፉ ማህበረሰብ ጨምሮ በትግራይ ሕዝብ ራብ እንዳለ፣ የምርት መግባት መውጣት እገዳ እንዳለ፣ የተፈቀዱት እንዳለ ሆኖ ይነሳል። ሌላው በትግራይ ሕዝብ መሀል እና በአማራ ሕዝብና በትግራይ ሕዝብ መሀል ደንቃራዎቹ ከህወሓትና አብን ናቸው የሚሉ ደግሞ ገለልተኛ የሆኑ የአንድነት ፖለቲካ የሚያራምዱ ለሁለቱ ሕዝብ elite ኦች መሻከር ምክንያቶቹ አንዱ እርስዎም የአማራ elite ስለሆኑ፣ የአማራ ፖለቲከኛም ስለሆኑ በትግራይም በኩል በዚህ ይነሳል። በአጠቃላይ ግን በትግራይ ጉዳይ ላይ ያለውት አተያይ ምንድን ነው? በፊት ሲናገሩ ሰምቻለሁ። ከዛ አተያይ የተቀየረ ነገር ይኖራል?
ይህ በፊቱ ምንድን ነበር?
ምናልባት በህዝብ ግንኙነታችን ላይ ምንም ችግር የለብንም፣ እኛ በዳይ ህወሓት በድሎና ህዝባችን ተጠያቂ እንዲሆን ነው የምንፈልግ የሚል ግልጽ አቋም ነበሩት።
ምን መሰለህ በቃል አንድ ማለት ይሄ የማወራው ነገር ለፖለቲካ ብዬ የማወራው ነገር አይደለም። እኔ እንቁጣጣሽ በመጣ ጊዜ ሁሉ እና መስቀል በመጣ ጊዜ ሁሉ እዮሃ አበባዬ መስቀል ጠባ ዛሬ በአማራ በትግሬ ብዬ ዘምሬ ከህፃንነቴ ጀምሮ ያደግኩ ሰው ነኝ። ሳድግም የትግራይና የአማራ ህዝብ ሁለት ቋንቋ የሚናገር አንድ ህዝብ ነው ተብዬ ያደግኩት። በእርግጥም ሁለት ቋንቋ የሚናገር ማለት አንዱም የአንዱ ቋንቋ ነው፣ የጋራ ማንነት ያለው የብሔራዊ ማንነት ብቻ ሳይሆን የፖለቲካ የጋራ ማንነት ያለው ህዝብ ነው። እንዳለመታደል ሆኖ ትግርኛ የሚናገር ራሳቸውን ህወሓት ብለው የሰየሙ ከዚህ ከትግራይ ህዝብ የወጡ የ high school ትምህርት እንኳ በወጉ ያልጨረሱ የደናቁርት ስብስብ ኢትዮጵያን እንደ በዳይ እንደ ቅኝ ገዢ ሀገር፣ አማራን ደግሞ የዚህ የጭቆናው ዋና ተዋናይ እንደ ቅኝ ገዢ ኃይል እንደ ውጭ ወራሪ ኃይል አድርጎ ማኒፌስቶ ጭምር ቀርጾ ትግልም ላይ ጊዜ ጀምሮ የትግራይ ተራሮች የአማራ መቃብር ይሆናሉ የሚል መዝሙር በኪነ ጥበብ ጭምር ቀርጾ የክልሉ ብሔራዊ መዝሙር ጭምር አድርጎ የሚንቀሳቀስ የአቡጊዳ ሽፍታ ቡድን ነበረ። ይህ ኃይል የትግራይን ህዝብ የመጀመሪያ ጥቃት የፈጸመው በትግራይ ህዝብ እሴት ላይ ነው። ያ እሴት በኢትዮጵያዊነት እሴት ላይ በኢትዮጵያዊነት የማይደራደረውን የትግራይ ህዝብ ያኔ እሴቱን አስወለቀው። አንድ ሁለተኛ ከዘፍጥረት ጀምሮ ወንድሙ የሆነውን የአማራን ህዝብ በጠላትነት እንዲያይ እንቅፋት ሆነው ይሄ ነገር ልክ አይደለም ያሉ የትግራይ ሽማግሌዎችን እኮ ረሽኗል። ሰብስቦ ህወሓት ረሽኗል። በነገራችን ላይ እና ለትግራይ ህዝብ ጠላትነትን በየቦታው ጠላትነትን የፈለፈለው ይሄ ድርጅት ነው። ያ በመሆኑ እኔ ለአማራ ህዝብ የማዝነውን ያክል እኩል የትግራይ ህዝብ ያሳዝነኛል። ህዝቤ ነው፣ ወገኔ ነው። ይሄ ለሚዲያ ፍጆታ ብዬ ማድረገው ብቻ አይደለም። በተለያዩ መድረኮች፣ በተለያዩ የሚዲያ ቆይታዎች በህዝብ ተወካዮች ምክር ቤት ጭምር ስለ ትግራይ ህዝብ አንስቼ ሞግቻለሁ። ይህን የማደርገው ለትግራይ ህዝብ የተለየ አዘኔታ ስላለ ብቻ አይደለም። በቃ በሰው በመሆናችን ጭምር ይሄ ሽፍታ ቡድን ይሄ ሽብር ቡድን በፈጸመው በደል የተነሳ የትግራይ ህዝብ መቀጣት የለበትም። የትም ቦታ ሽፍታ ሊኖር ይችላል። ሁላችንም ጋር ሸፋፎች ሊኖሩ ይችላሉ። በአንድ ሸፋፋ የተነሳ ግን ህዝብን በጥቅል መፈረጅ፣ ህዝብን በጥቅል በጠላትነት መሳል ነውር ነው። ቢያንስ እኛ የተማርንን ካል የኛ intellect የኛ ትምህርት የት ነው የሚል አቋም አለ። ይሄ እንደ ድርጅት የምናራምደው አቋም ነው። በነገራችን ላይ ፍትህ ስንፈልግ ለሁሉም ኢትዮጵያ ለሰው ልጆች ሁሉ ፍትህ ነው። በነገራችን ላይ ለአማራ የምንመኛት አንዲት ኢንች ሚሊግራም መልካም ነገር ለሰው ዘር በሙሉ እንዲደርስ የምንፈልገው ለትግራይ ህዝብ ወንድም ለሆነው የትግራይ ህዝብ፣ ለአማራ ህዝብ የትግራይ ህዝብ ጌጡ ነው፣ ኩራቱ ነው።
መቼውንም ደግሞ የአማራ ህዝብ ለትግራይ ህዝብ፣ የትግራይ ህዝብ ለአማራ ህዝብ ደመኛ ጠላቱን አያውቅም። በህዝብ ደረጃ እንደ ህዝብ ጠላት ህዝብ ነው፣ ደመኛ ህዝብ ነው ብሎ ያለው ህወሓት ነው። አሁን ከጦርነት ሲያውጅ እኮ ሰሜን ዕዝን ካጠቁ በኋላ የህዝብ ግንኙነት አፈቀላጤ ሆኖ የሚያገለግለው አመራራቸው በአማራ ላይ ሂሳብ እናወራርዳለን። በግልጽ እኮ ነው። አሁንም እኮ የቪዲዮ ማስረጃ አለ። ያንንም ደግሞ በቃል ደረጃ ብቻ ሳይሆን በተግባር ንጹሐን ነዋሪዎችን ጨፍጭፈዋል፣ ደፍረዋል፣ ንብረት አውድመዋል። ንጹሐን ሲቪል ዜጎች የሚገለገሉባቸውን ተቋማት አውድመዋል። ይሄንን ህወሓት ስላደረገ ወይም ደግሞ ህወሓት የትግራይ ወጣቶችን ሰብስቦ ስላደረገ የትግራይ ህዝብ ተመሳሳዩ ይደረግበት ማለት አይደለም ነው። ስህተትን በስህተት ማረም ነውርም ነው፣ ኃጢአትም ነው። የአማራ ህዝብ እሴትም አይደለም። ይሄ በዚህ እሴት ውስጥ ያደጉ ስለሆነ ለህዝብ መቆርቆር ማለት የህዝቡን እሴት ማክበርም የህዝቡን እሴት መኖርንም ይጠይቃል። አንደኛው ትግል እሱ ስለሆነ ማለት ነው። ከዚሁ ጋር ተያይዞ እኛ እንግዲህ ጥፋት በህወሓት ወንበዴዎች ባደረሱት ጥፋት እንዲጠየቁ የምንፈልገውን ያክል በትግራይ ህዝብ ላይ በተለይ በዚህ በጦርነቱ ምክንያት ጥፋት ያደረሱ ኃይሎች ካሉ እንደ ህዝብ፣ በህወሓት ላይ አላልኩም፣ በህዝቡ ላይ ጥፋት ያደረሱ ካሉ እኩል ለፍትህ ቢቀርቡ፣ የፍትህ ታጋይ ነን ካለ እኩል ለፍትህ መቅረብ አለባቸው ብለን እናምናለን።
ይህንን ግን በፓርቲ ደረጃ ጨርሳችሁ ታውቃላችሁ?
አቅርበን በምክር ቤት ደረጃ አቅርቤያለሁ። በነገራችን ላይ ገለልተኛ የመርማሪ ቡድን እንዳይመጣ ለምንድን ነው የምትከላከሉት ብለን ምክትል ጠቅላይ ሚኒስትሩ የውጭ ጉዳይ ሚኒስቴር ሪፖርትን በሚያቀርቡበት ወቅት የቪዲዮ ማስረጃም ስላለ ብዬ ነው አቅርበናል።
እሺ።
ትክክል አይደለም። እኛ ህወሓት የሚባል ወንበዴ ቡድን፣ ህወሓት የሚባል አሸባሪ ቡድን ተገቢው በነገራችን ላይ እነሱም በሰላማዊ መንገድ ፍትህ መቅረብ ካለባቸው እንዲቀርቡ ነው እንጂ የምንፈልገው እንዲያው ይገደሉ ይጨፍጨፉ ማለት አይደለም። ለፍትህ ይቅረቡ ማለት ጥይት ተተኩሶ ይገደሉ ማለት አይደለም። በህግ አግባብ ተይዞ ግን ለፍርድ እንዲቀርቡ ደግሞ እንፈልጋለን። ለፍርድ ማቅረብ ማለት በጅምላ መጨረስ መጨፍጨፍ ማለት አይደለም። የሽብር ቡድን ናቸው። ኢትዮጵያ ለዚህ መከራ እንድትዳረግ ምናምን ብዙ የራሳቸውን አበርክተዋል። ግን እነሱ ብቻቸውን አልነበርም። በየመንደሩ የነሱ የሀሳብ ደጋፊ ሆኖ የነሱ ደጋፊ ሆኖ ተባባሪ የነበረ ሁሉም ለፍርድ መቅረብ አለባቸው የሚል አቋም አለ። ሁሉም በየትኛውም ቦታ ጥፋተኛና ወንጀለኛ ካለ፣ በህዝብ ላይ መከራን ያስከተለ፣ ጅምላ ጭፍጨፋ ያስከተለ፣ ጥላቻን ያራመደ አካል ካለ ገለልተኛ እንደው ራሱን የቻለ ለዚህ ተብሎ የሚቋቋም ኮሚሽንም ካለ ተቋቁሞ፣ ገለልተኛ ለዚህ ተብሎ ልዩ bench ችሎትም ተቋቁሞ ተሰይሞ እንትን የሚል ካለ ይሄ እንዲመጣ እንደ አንድ የፍትህ ታጋይ በሀገሩ ላይ ፍትህ ሰፍኖ ለሁሉም ፍትህ ሰፍኖ እንደሚፈልግ አካል እንደ አንድ የዲሞክራሲ ኃይል የምንደግፈው እንጂ የምንቃወመው አይሆንም ነው። ግን ደግሞ በጣም በግልጽ የሚታዩ ጥፋቶችን ጭምር ለሌላ አካል መስጠት ነውር ነው። በነገራችን ላይ ሰሜን ዕዝን የሀገር መከላከያ ሰራዊትን በዛ መንገድ ጨፍጭፈው እና ይህንን በኩራት እኛ ሳያጠቁን እንደዚህ ያደረግናቸው፣ በደርግ ጊዜ ለምሳ ሳያስቡ ለቁርስ አደረግናቸው የነበረውን አይነት እብሪት መድገም ማለት ነውር ነው። በነገራችን ላይ ሀገርን ማጥቃት ማለት ነው። ኢትዮጵያን ለማፍረስ እስከ ሲኦል እደርሳለሁ የሚል አካል ቅዱስ ተብሎ ሊቀርብ አይችልም። በነገራችን ላይ ኢትዮጵያን በጠላትነት የሚፈርጅ ኃይል በኢትዮጵያ ፖለቲካ አያገባውም የሚል አቋም ነው ያለኝ። ምን አገባው? ኢትዮጵያን ለማፍረስ ወደ እስከ ሲኦል ድረስ ወርዳለሁ ብሎ ከውጭ ኃይል ጋር፣ የኢትዮጵያን መጠናከር ከማይፈልግ ኃይል ጋር ስምሪት ወስዶ ስለ ኢትዮጵያ ምን አገባው? ስለ ኢትዮጵያውያን ምን አገባው? እና ድርሻ እንዲኖረው አሁን ይሄ personal አቋሜ ነው። ድርሻ ስለ ኢትዮጵያን እንደ ጠላት የሚፈርጅ አካል ስለ ኢትዮጵያ ሊያገባው አይገባም የሚል እምነት አለኝ። ከነ ችግሩም ቢሆን ኢትዮጵያን እንደ ሀገር፣ የኢትዮጵያ ሕዝብን እንደ ሕዝብ አክብሮ ከነ ችግሩ ከነ ብዙ ችግሮች በዚህ ሂደት ውስጥ በጋራ መተጋገል የተለያየ ፍላጎታችን ይዘን መተን የጋራ አማካይ የሆነ ፍትህን ማምጣት እንችላለን የሚሉ ኃይሎች ብቻ ናቸው በኢትዮጵያና ኢትዮጵያውያን ጉዳይ ላይ መወያየትም መደራደርም መነጋገርም አለባቸው ብዬ የምወስን እንጂ የትግራይ ህዝብ ህዝብ እኮ ነው፣ ህዝብ ነው።
ይሄ እንትን አይወድቅም፣ እንትን አይቆምም። ድንገት ተነካክቶ መልክ
ሂድና በስሜ ሂድ ገሌ የሚባለውን ብሔር ጨፍጭፍልኝ ብሎ የትግራይ ህዝብ እንደዚህ አይነት ያራምዳል የሚል አቋም የለኝም።
ምን ሊያደርግ ነው የሚመጣው?
So ይህንን ለፖለቲካ ፍጆታ ምንም የሚሰጠውም ፖለቲካ ፍጆታ የለም።
Okay፣ እዛ ጥዬ መጥቼ
በነገራችን ምንም እንደ አንድ ኢንች የሚሰጠው አንዲት ግራም የሚያስገኘው benefit እንትንም የለም እና genuine የሆነ በደሎች ካሉ እነዛ በደሎች ተጣርተው ሊኖሩ እንደሚችሉ ደግሞ ግምት፣ ምክንያቱም አሁን ዝግ ስለሆኑ የመረጃ ቅብብሎች ዝግ ስለሆነ የትግራይ ህዝባችን የትግራይ ወገናችን ምን አይነት በደል እየደረሰበት እንደሆነ፣ ምን አይነት ስቃይ ውስጥ እየደረሰ እንደሆነ በአይነት በመጠን
ዝጋው በቃ። በቃ እንትን ልበለው minimize ባደረገው under ይቀርጻል አይደል? እንደዚህ off ም ላድርገው ይነካካል። አለች እቺ ምልክቷች አያለ።
ዘርዝረን ልንሞግት አንችልም። ግን ደግሞ ይህን ያለ ጊዜ አጠቃላይ መሰረታዊ በሚባሉ ማህበራዊ አገልግሎቶች ረገድ ውስንነቶች ሊኖሩበት እንደሚችሉ ሁሉ ነገር መረጃ ባለን የጦርነት ቀጠና ሆኖ በነበሩ የአፋርና የአማራ ወገኖቻችን ላይ የደረሰውን በደልና ግፍ ስናይ at least በዚህ ደረጃ ተቀራራቢ የሆነ ቢያንስ ቢያንስ በመሰረታዊ አገልግሎት አቅርቦቶች ላይ መቆራረጦች ሊኖሩ እንደሚችሉ፣ እነዛን ባለማግኘቱ ደግሞ ህዝባችን እየተሰቃየ ሊሆን እንደሚችል መገመት ግን ይቻላል የሚል አስተያየት ነው ያለኝ።
አመሰግናለሁ አቶ ክርስቲያን ታደለ ለነበረን ቆይታ። እንግዲህ ሰፊ ቆይታ ነው ያደረግነው። በሌሎች ጊዜ ደግሞ ተመልሰን እንገናኛለን ብዬ አስባለሁ።
አመሰግናለሁ። እንገናኛለን።
ተመልካቾቻችን ከአቶ ክርስቲያን ታደለ ጋር ያደረግኩት ቆይታ ይህን ይመስላል። አልፋን ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ እመኛለሁ።